ምዕመናን ስለ ሃይማኖታቸው መስማት የሚገባቸው ቤተ ክርስቲያናቸው የምትነግራቸውን መሆን አለበት። ምክንያቱም ጦር ከፈታው ወሬ ፈታው እንዲሉ በወሬ የተፈቱ ብዙዎች ናቸውና። ሶፊያ ሽባባው ከሰሞኑ አንድ መረጃ አጋርታ ነበረ። እርሱም በተለምዶ ጴንጤ በመባል የሚታወቀው የክርስትና እምነት በዓለም አቀፍ ደረጃ በከፍተኛ ፍጥነት እያደገና እየሰፋ እየተቆጣጠረ ያለ እምነት መሆኑን ነው የሚናገረው ስትል አንድ የጎግል ማስረጃን አያይዛ አቅርባለች። ይህም የሶፊያ መረጃና ንግግር በየቀኑ አዳዲስ በርካታ አማንያንን ለምትቀበለውና ዓለምን ጉድ እያስባለች ላለችው ኦርቶዶክስ ተዋሕዶ እንዲሁም የቀጥተኛይቱ ኦርቶዶክስ እምነት ተከታዮች ዘንድም ሶፊያ ሽባባው ያነሳችው ሀሳብ ግርምትንና ትዝብትን ያስከተለ ጉዳይ ሆኗል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ይህንን የሶፊያ አነጋጋሪ ጉዳይ በዝርዝር የምናሳያችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩም በአክብሮት እንጋብዛችኋለን። ከዚህ ቀደም ሶፊያ ይድረስ ለኦርቶዶክስ ጳጳሳትና መምህራን በሚል በገጿ በለጠፈችው ልጥፍ እንደዚህ ናችሁና እንደዚያ ብትሆኑም እንዲሁም ይህንን አድርጉና ወደ ኦርቶዶክስ መልሱን፣ በስተመጨረሻም ይሁንልኝ ያለችውን እርማት እንዲህ በማለትም ገልጻ ነበረ። የዓለም ሁሉ መድኃኒት ለሆነው ለጌታችን ለኢየሱስ ክርስቶስ የሚገባውን ክብርና ምስጋና እውቅና ስትሰጡ ያኔ ወደ ኦርቶዶክስ ከሚመለሱት ቀዳሚዋ እኔ እሆናለሁ በማለት ሀሳቧን ገልጻ ነበረ። አሁን ደግሞ እንዲህ ስትል ሀሳቧን አጋርታም ለመመልከት ችለናል። ይህ ዘገባ እንደሚናገረው በሀገራችን በተለምዶ ጴንጤ በመባል የሚታወቀው የክርስትና እምነት በዓለም አቀፍ ደረጃ በከፍተኛ ፍጥነት እያደገና እየሰፋ እየተቆጣጠረ ያለ እምነት መሆኑን ነው የሚናገረው። ሁሉም የክርስትና ቤተ እምነት መሪዎች፣ አባቶች ለምን እንደዚህ ሊሆን ቻለ ብለው መጠየቅም ያለባቸው ይመስለኛል ስትል ሀሳቧን ትቀጥላለች። ህዝቡ ምን እያገኘ ነው ከቀን ወደ ቀን ወደዚያ ቤተ እምነት እየጎረፈ ያለው ስትልም ታክላለች። እኛ ዘንድስ ምን አጣም መባል አለበት። መፍትሄው መጽሐፍ ቅዱስን ሳይጨማምሩ ኮለል ጽድት ጥርት አድርጎ መስበክና ማስተማር ነው ስትልም ትናገራለች። ለትውልዱ የነፍስ የማያባራም ጥያቄ ከጌታ ኢየሱስ ውጭ ሌላ መልስ ስለሌለም ሁሉም የክርስትና ቤተ እምነቶች በዚህ እንጥፍጣፊ ዘመን ወንጌልን ሳይበርዙ ሳይመርዙም ለትውልዱ የነፍስ የማያባራ ጥያቄ ከጌታ ኢየሱስ ውጭ ሌላ መልክ ስለሌለ ሁሉም የክርስትና ቤተ እምነቶች በዚህ የእንጥፍጣፊ ዘመን ወንጌልን ሳይበርዙ ሳይመርዙ ለትውልድ የመስበክ ግዴታ አለባቸው። ያ ሲሆን ማንም ወዴትም አይሄድም፣ ያለዛ ነፍስ ሁሉ እረኛዋን እስክታገኝ ፍልሰቱ አያቆምም ስትል ሶፊያ ሀሳቧን ጠቅልላለች። በእርግጥ ይህ የሶፊያ አመለካከትና እይታ ቢሆንም እውነታው ግን ይህ አይደለም። ብዙዎች አይናቸውን እየከፈቱ የናቁሽ ሁሉም ወደ እግርሽ ጫማ ይሰግዳሉ እያሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ኢየሱስ ክርስቶስን በእውነትና በመንፈስ የምታመልክ በምድር ያለች ሰማያዊት የእግዚአብሔር መንግስት መሆኗን በመረዳት ወደ እናት ቤተ ክርስቲያን እየተመለሱ ይገኛሉ። ወደ አማናዊቷ ንጽሕትና አንዲት ወደ ሆነችው ቅድስት ኦርቶዶክሳዊት በረት ልጅ ሆነው በርካቶች ተቀላቅለዋል፣ እየተቀላቀሉም ይገኛሉ። ይህ ደግሞ ሶፊያ ሽባባው ከምትለው ፈጽሞ የተለየ ያደርገዋል። በሀገራችንና በዓለም አቀፍ ደረጃ እውነተኛይቱና ቀጥተኛዋ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተስፋፋችም ትገኛለች። ይህንን የሶፊያ ሀሳብ በቀና መንገድ አላየሽውም ሲሉ የቤተ ክርስቲያናችን መምህር ሀሳባቸውንም እንዲህ ሲሉ አጋርተዋል። የተለመደውን የእኛ አስተምሮ ይበልጣል ማለትን ነው የደገምሽው። ምናልባት ትውልዱ ጾም፣ ጸሎት፣ ስግደት፣ ምጽዋት የሌለበት የጭፈራና የዳንኪራ የውሸት አዳራሽ ፈልጎም ቢሆንስ ይላሉ መምህሩም። ቀጥለውም የክርስትናን ቀንበር በመጥላት እየፈረጠጠ ቢሆንስ ሲሉ ያክላሉ። ይህ ክፉ ሰይጣን ከእውነት ሐሰትን፣ ከሕይወት ሞትን፣ ከገነት ሲኦልን አስመርጦት ቢሆንስ ብለሽ ማሰብ ነበረብሽ ሲሉም ሀሳቧን ይሞግታሉ። ውድ የጊዜ ሚዲያ ቤተሰቦቻችን፣ የሆነ ሆኖ ግን ልብ ማለት ያለብን እውነተኛይቱ ሃይማኖት ለማወቅ ሆነም የኦርቶዶክስ ቤተ ክርስቲያን ልጅነትን ለማግኘት መጽሐፍ ቅዱስን ሳይጨምሩም ሆነ ሳይሸራርፉም ኮለል ጽድት ጥርት አድርጎም ለመስበክና ለማስተማር መፍትሄው ሐዋርያዊ አስተምሯን ቤተ ክርስቲያን ሳይሆን የምታስተካክለው በውኑ የምታነበውን ታውቀዋለህ ተብሎ ሲጠየቅ ልክ እንደ ጃንደረባው መልሳችን ሊሆን የሚገባው የሚመራኝ ሳይኖር ይህ እንዴት ይቻለኛል የሚል በትህትናና በቅንነት መንፈስ የታጀበ ምላሽ ነው። ምክንያቱም የሰው ልጅ አእምሮ ውስን፣ እውቀቱም የተገደበ ስለሆነ ነገረ ሃይማኖትን ከአቅሙ በላይ ለመተንተን ይከብደዋል። ስለሆነም የረቀቀውን የእግዚአብሔርን አሰራር ስፋቱንና ጥልቀቱን በስጋዊ እውቀቱም እመራመራለሁ ሲል ከተሳሳተ ሀሳብ ላይ ደርሶ ይሰናከላል። በቤተ ክርስቲያን ታሪክ ላይ እንደምናየው በመጀመሪያው መቶ ክፍለ ዘመን የነበሩ ግኖስቲኮች ከሃይማኖት ተሳስተው የወደቁት ሃይማኖትንና እውቀትን በመደበላለቅ ለመጓዝ ባደረጉት ሙከራ ነው። ስጋዊውን ዓለም ልንመረምር እንችላለን እንጂ የመንፈስ ቅዱስን ስራ ልንመረምር አንችልም። በመሆኑም ሊቃውንት በእምነት ተራቀው ብዙ የሃይማኖት ሚስጥር ባወቁ ቁጥር የሚያውቁት ገና አለማወቃቸውን ነው። ስለሆነም ውስን የሆነ እውቀታችንን በትህትናና በትዕግስት እግዚአብሔርን ከማገልገል ጋር ልንጠቀምበትም ይገባናል። በተለይም ምእመናን ስለ ሃይማኖታቸው መስማት የሚገባቸው ቤተ ክርስቲያናቸው የምትነግራቸውን መሆንም አለበት። ምክንያቱም ጦር ከፈታው ወሬ ፈታው እንዲሉም በወሬ የተፈቱ ብዙዎች ናቸውና። እስራኤል ዘስጋ ምድረ ርስትን ከመውረስ የደከሙትና በእግዚአብሔር ላይ የነበራቸውን ተስፋም የጠወለገው 10ሩ ሰላዮች ያወሩትን እምነት የጎደለውን ወሬ እውነት ነው ብለው በመቀበላቸውም ነበረ። በሐዲስ ኪዳንም ጌታችን ሞትን ድል አድርጎ በተነሳ ጊዜም አይሁድ ደቀ መዛሙርቱን በሌሊት መጥተውም ከመቃብር ሰርቀው ወሰዱት ብለው አስወርተው ነበረ። ይህም ወሬ መቅደላዊት ማርያምን አሳምኗት ስለነበረ ከአንዴም 3 ጊዜም ጌታችን ከመቃብር ወስደውታል እስከ ማለትም ደርሳለች። ጥንትም አዳምና ሔዋን ከእግዚአብሔር የተጣሉት የሰይጣንን ወሬ እውነት ነው ብለው በመቀበላቸው ነበረ። ምክንያቱም የሐሰት ወሬ ከዲያብሎስ ነውና፣ የሐሰት አባት እርሱ ነውና። በእምነት መድከም በመጀመሪያ ስርዓትን ትውፊትንም ያስንቀናል። በሃይማኖት ለሚኖር ሰው ደግሞ ይህ አግባብም አይደለም። እንግዲህ ይህንን ሁሉም አውቀን በጊዜውም አለጊዜውም በሃይማኖት በምግባር ጸንተን ልንኖርም ይገባናል። በእምነታችን እንድንጸናም ምክንያት ሳናበዛም እምነታችንን ከሚያዳክሙ እኩይ ተግባራት በመራቅ እምነትን የሚያጠነክሩትን በጎ ተግባራት ሁሉም መያዝም አለብን። በአመፀኞች ስህተት ተስባችሁም ከራሳችሁ ጽናት እንዳትወድቁም ተጠንቀቁ እንደተባለ በማንም ሳንወሰድ የቅዱሳን አባቶቻችንን ሃይማኖት ከምግባር አስተባብረን ልንይዘም ይገባናል። እንዲሁም ከኦርቶዶክሳዊት ቤተ ክርስቲያን ውጭ የሚገኙ ወንድም እህቶቻችን የጃንደረባው አስተዋይነት ገንዘብ ሊያደርጉም ይገባቸዋል። ጃንደረባው ቅዱሳን መጻሕፍትም ያለ ትርጓሜ ያለ ማብራሪያም እንዲሁም ያለ ተርጓሚ መምህር እንዲሁ በደረቁ ብቻ አንብበው ሊረዱት እንደማይቻል ማወቁ የሚደነቅ ነው። በዘመናችን ያሉ መናፍቃን ከዚህ መኮንን የሚማሩት ይህንን አስተዋይነቱን ነው። ምናልባትም እንደገባኝ እረዳዋለሁ ወይንም ደግሞ ፈጣሪ ይገልጥልኛል ብሎ ወደ ንባብ መመለስ ይችልም ነበረ። ነገር ግን ቅዱሳት መጻሕፍት ምንም ያክል ተርጓሚ እንደሚያሻቸው መስክሯል። ቅዱስ ጴጥሮስም በመልእክቱ ይህንን በመጀመሪያ አውቆ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱም ሊተረጉም አልተፈቀደለትም እንዳለው መጽሐፍ ቅዱስን ትርጓሜም ተርጓሚውም እንደሚያሻው የሚናገር ነው። በተጨማሪም ማወቅ ያለብን መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ እንደሆነ ነው። የምንረዳውም በቤተ ክርስቲያን አማካኝነት ነው። ያለ ቤተ ክርስቲያን መጽሐፍ ቅዱስ የሚገድል ፊደል ነው ተብሎ በመጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደተጻፈው ይህ መጽሐፍ ቅዱስን በቤተ ክርስቲያን መረዳት የምንለው ሐሳብ ኦርቶዶክሳዊት ቤተ ክርስቲያንን ከሌሎች ልዩም ያደርጋታል። የፕሮቴስታንቱ ዓለም ማንም እንደገዛ ፍቃዱ ማንበብና መተርጎም አለበት ብሎ ያስተምራል። ቅድስት ቤተ ክርስቲያን ግን ቅዱሳት መጻሕፍትን በማንበብ እንዳመኑትና እንደጸኑት የቤሪያ ክርስቲያኖች ሁሉም መጽሐፍ ቅዱስን ማንበብ አለባቸው። መረዳታቸውም በቤተ ክርስቲያን መሰረተ ሃይማኖት እንዲሁም በአባቶች ሕይወት ላይ ተመሰረተ የማይጻረር መሆን አለበት ትላለች። ይህንንም በሚፈስ ወንዝ እንመስለዋለን። ውሃው በመሃል የሚፈስባቸው ሁለት ግድግዳዎች ወይም ደግሞ ዳርቻዎች የቤተ ክርስቲያን ሕይወትን ወይም አስተምሮን ሲወክልልን፣ የእኛ መረዳት ደግሞ በመሃል የሚፈሰው ውሃም ይመስላል። የምንተረጉመውም እዚያው ወንዝ ውስጥ ብቻም ሆነን ነው። ነፃነታችንም የተጠበቀ ቢሆንም ከወንዙ ዳርቻዎች ማለፍም አንችልም። እንዲህ ካልሆነም የቤተ ክርስቲያን መረዳትን እንስተዋለን። የቤተ ክርስቲያን ያልሆነና የእኛ ሀሳብም እንጨምራለን። ከብሉይ ኪዳን ጀምሮ የነበሩ የእግዚአብሔር ሕዝቦች በመገናኛው ቀን መጽሐፍትን ያነቡ ነበረ። ይህም በሐዲስ ኪዳን ቀጥሎ በሐዋርያት ስራና በሌሎች የአበው ጽሑፍ ውስጥም እንደሰፈረው ክርስቲያኖች ጉባኤ ባደረጉ ጊዜም ሁሉ ከብሉይ ኪዳንም ከሐዲስ ኪዳንም የተውጣጡ ክፍለ ንባብን ያነቡ ነበረ። ይህ ትውፊት አሁንም በኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድም አለ። በቤተ ክርስቲያን የዘመን አቆጣጠርና ከሚከበሩ በዓላት ጋር ተስማምቶ የተሰራውን የዕለቱን ምንባብ የዚሁ መገለጫ ነው። ቅዳሴ ስናስቀድስ ብሉይ ኪዳን አለ። ለዚህም ምስባኩ ማሳያ ነው። ሐዲስ ኪዳኑም አለ። ለዚህም ወንጌሉ፣ የሐዋርያት ስራ፣ የቅዱስ ጳውሎስ መልእክት፣ ሌሎችም መልእክታት እንዲሁ የዮሐንስ ራእይ ለዚሁ ማሳያ ነው። በቅዳሴው የሚከናወነውን እያንዳንዱን ስርዓት አምልኮን ስንመለከት በእጅጉን እንደነቃለን። በመሆኑም አንድ ክርስቲያን በአግባቡ የሚያስቀድስ፣ ከሚስጥራቱም የሚካፈል፣ ምንባባቱንም በአግባቡ የሚከታተል፣ የሚያነብ፣ ስርዓት አምልኮውንም የሚያገናዝብ ከሆነም ቅዱሳት መጻሕፍትን በቀላሉ መረዳትም ይችላል። የቤተ ክርስቲያን መረዳት አለውና። ብዙዎች ከቅድስት ቤተ ክርስቲያን ወጥተው የቀሩት የመጽሐፍ ቅዱስን ንባብ እንዲሁ በፍቃዳቸውና በግል ምልከታቸውም ለመተርጎም በሚያደርጉት ሙከራ ነው። ቤተ ክርስቲያን ግን እንደ ሰለስቱ ምዕት ቅዱስ ዮሐንስ አፈወርቅ፣ ቅዱስ አትናቴዎስ፣ ቅዱስ ጎርጎርዮስ፣ ቅዱስ ቄርሎስ፣ አባ ጊዮርጊስ ዘጋስጫን የመሳሰሉ ሊቃውንተ ቤተ ክርስቲያን የጻፏቸውን ድርሳናትና ትርጓሜያት ለልጆቿ በማስተማር ከግል አረዳድ ወጥተን የተነገረበትን ትክክለኛ አውድና ሚስጥር ጠብቀን እንድንረዳም ታስተምረናለች። የቅዱሳን አባቶቻችን በረከታቸው አይለየን እያለን የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። ውድ የጊዜ ሚዲያ ቤተሰቦቻችን፣ በሌሎች መረጃዎችና መርሃ ግብራት ዳግም እስከምንገናኝ ድረስ ይቆየን።